ኢትዮጵያና ዓለም በንጽጽር። ዓለም ለምን ኢትዮጵያን ይጠላል? ይዋጋል? በአንድ ሐሳብ ቆሞ ይገዳደራል፣ ሊያጠፋትም ይጥራል። ለምን? ኢትዮጵያ ዛሬ ስናያት እጅግ የደከመች፣ በብርቱም የተጎዳች፣ በብዙ የጠላት ሴራ የተከፋፈለች፣ ልባቸው ሐሳባቸው የተለያየ የዲያብሎስ አጀንዳ ተሸክመው በገዛ አገራቸው ላይ ለጥፋት የተሰማሩ ትውልዶች የተከሰቱባት አገር ሆናለች። አባቶቿ በጸና የተዋህዶ እምነታቸው በአንድነታቸው በፍቅር ኖረው ጠላታቸውን በኅብረትና በአንድነት መክተው በሺህ የተቆጠሩ ዘመናትን አሳልፈዋል። ኢትዮጵያ ከሁሉም የሚለያት ብዙ ጠላትም እንዲነሳባት ያደረገው እምነቷና እግዚአብሔርን ስትፈልግ በቅን ልቧ ስለነበር ነው። ኢትዮጵያ በእግዚአብሔር እንድትወደድ ያደረጋት በቅንነት በፍጹም ልብ አምላኳን ትፈልግና በፈቃዱ ለመኖር ትጥር ስለነበር ነው። ዓለም ፈጣሪውን ሳያውቅ በፊት እሷ በሕገ ልቦና እንደ ፈቃዱ ለመጓዝ ትጥር ነበር። ለዚህ ምስክር የሚሆነን የቅርቡን ብናነሳ እንኳ ሙሴ እስራኤላውያንን ወደ ነጻነት የማውጣት ጉዞ ውስጥ እያለ ከገዛ ሕዝቦቹ በገጠመው ተግዳሮትና ክህደት እግዚአብሔር ለታላቅ ሕዝብ መሪ ላድርግህ፣ እነዚህ ካዱኝን ያስመረሩኝን ላጥፋ ባለው ጊዜ ታላቅ ሕዝብ ተብላ በእግዚአብሔር የተመሰከረላት ኢትዮጵያ ነበረች። ዛሬም በወንጌሉ ዘመን ገና ከመነሻው ጌታን ተቀብላ ብሉይን ከሐዲስ አስማምታና አዋህዳ እውነትን ከነምልክቱ አሰርጻ ታቦታትን ቀርጻ በብዙ ሰማዕትነት ተዋህዶን አጸንታ ለረጅም ዘመን በታላቅ ተጋድሎ እየተፈጨች እየተሳደደች እንደገናም እየተሰራች በተጉ በጸኑ አባቶቻችን ተጋድሎ በእግዚአብሔር እርዳታ መወደድና ፍቅር እዚህ ደርሳለች። ቀሪው ዓለም ያደገውም ያላደገውም ፈጣሪውን ክዶ ጣዖት አንግሶ የዲያብሎስ ድርሰት የሆኑ እምነቶችን ተሸክሞ ራሱን እንደ እውነተኛ አድርጎ በመቁጠር የእውነት ባለቤት የሆነችውን በእግዚአብሔር ጸጋና ቸርነት የቆመችውን ተዋህዶንና ኢትዮጵያን ጠዋትና ማታ ሲያሴርባት ሊያጠፋት ሲደክም ይውላል ያድራል። ለዚህ ምስክሩ ደግሞ ይህ ያለው ትውልድ በራሱ የሚያየው ስለሆነ ግልጽ የሆነ የዓለምን ሴራ ሁሉም ቅን አእምሮ ያለው መላ የዓለም ፍጥረት ይረዳል። ኢትዮጵያ ከዚህም በላይ ባለቃል ኪዳን መሆኗን በዚህም የእግዚአብሔር ቃል ታምነው ተስፋ አድርገው የተዋህዶ እምነትን ያጸኑ ሕዝቦች አቅፋ በመያዟ በብዙ የጠላት የረቀቀ ዘመቻ ስትፈጭ ስትቆላ ትታያለች። የሚደንቀው ሁሉም ጠላቶች የሚመነጩት ከሁሉም አቅጣጫና ማዕከልም ነው። የበለጸጉ ዓለምን በኢኮኖሚያቸው በጦራቸው እያስጨነቁ ያሉ አገሮች እነ አሜሪካ፣ እነ እንግሊዝ፣ እነ ፈረንሳይ፣ እነ ጀርመን፣ እነ ቻይና፣ እነ ራሻ፣ እነ ቱርክ፣ እነ ሳውዲ አረቢያ፣ እነ ግብፅ፣ እነ ህንድ፣ እነ ጃፓን፣ እነ ካናዳ ወዘተ ናቸው። ብዙዎቹ አገሮች የመናፍቃን፣ የካቶሊኮች፣ የእስላም፣ የምስራቁ ጣዖት አምላኪዎች ስለሆኑ ሁሉም የዲያብሎስ መልከ ብዙ በይዘት ግን አንድ የሆኑ እምነቶች ስለሆኑ ወደዚች ወደ ኢትዮጵያችን ሲመጡ ከነሱ የማይገናኝ በእግዚአብሔር የምትወደድ አገር መሆኗን ከአባታቸው ከዲያብሎስ ስለተረዱና ከአባቶቻቸውም ይኸው ታሪክ ሲዘከርላቸው ስለኖረ የዛሬዎቹ ልጆቻቸውም ይህንኑ ወርሰው በኢትዮጵያ ላይ የተቀናበረ ዘመቻ ያካሂዳሉ። ዛሬ በኢትዮጵያ ዙሪያ የመላው ዓለም ሀያል ነን የሚሉ መንግስታት ሰፍረው ኢትዮጵያን ሁለመናዋን በመቆጣጠር ላይ ይገኛሉ። በጅቡቲ ትላልቅ የጦር ሰፈር የመሰረቱ አገሮች ምን ፍለጋ መጡ ስንል ይህችኑ ቅድስት አገር ሊገዳደሩ በማሰብ መሆኑ ግልጽ ነው። እነዚህ በዙሪያችን የሰፈሩ የአጋንንት ውልዶች ጭንቀታቸው ትልቅ ነው። የአጋንንት ውላጅ የዲያብሎስ ልጆች መሆናቸው በሚገባ የሚያውቁና በእሱ የሚመሩ ስለሆነ ትእዛዙ ሁሉ የሚወርደው ከዚሁ ከሚነዳቸው ዲያብሎስ ነው።